አሁን ለልጅሽ ቾኮሌት ትወስጃለሽ ወይስ ለራስሽ የሞባይል ካርድ መሸለም ትፈልጊያለሽ?
ለልጆቼ ቸኮሌት ይዤ ብሄድ።
ለልጄ ቸኮሌት።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ።
የፍቅር ስጦታዬ ነህ፣ ስጦታዬ ነህ፣ ስጦታዬ ነህ፣ ከአብ ዘንድ የተሰጠኝ ስጦታዬ ነህ። ከፍ አድርጉና የፍቅር
በድጋሚ እንኳን አደረሳችሁ።
እንግዲህ እንኳን አደረሳችሁ እያልን የጌታ ሰራዊት ልዩ የሆነ ፕሮግራም ዛሬ በሲኤምሲ አካባቢ አይደል ጆይፉል የሚባል ማዕከል ውስጥ ልዩ የሆነ የበዓል ፕሮግራም እያደረግን ነው። ቆንጆ ነበር አይደል?
እጅግ በጣም የሚወደድ ጊዜ አሳልፈናል።
አዎ፣ እንግዲህ ይህንን ጊዜ ደግሞ ከዛው ካለንበት ስፍራ ላይ ሆነን ለእናንተ እንድትከታተሉት ይዘንላችሁ መጥተናል። ስለዚህ እናንተም በእርጋታ በደስታ ይሄንን ልዩ ፕሮግራም እዚህ ካሉ ቆንጆ ቤተሰቦች ጋር አብራችሁ ተከታተሉ።
በድጋሚ እንኳን አደረሳችሁ።
የሰው ዘር ሁሉ የአዳም ስህተት ይዞት ወደቀ ወደ ጥፋት፣ ወደ ጥፋት። ማንም እንዳይድን ይህ ቢረዳ ሊከፍለው መጣ ለኃጢአት ደነ ወይ ለኔ ዕዳ። የኃጢአት ደሞዝ ነውና ሞት፣ ሞቴን ሞተልኝ ተገኘ በረት፣ ተገኘ በረት። ኃጢአት ተሻረ።
እንዴት ናችሁ? በዓልን አብረን ለማሳለፍ ነው የመጣነው። በጣም ነው የምንወዳችሁ። ከዚህ በፊት የተወሰኑ መተን ጎብኝተናል እዚህ ያለውን ነገር። እናንተ ደግሞ ትላልቅ ልብ ያላችሁ ቤተሰቦች ናችሁ። እስቲ ለራሳችሁ አንድ ጊዜ አጨብጭቡ። ዛሬ ደግሞ ልዩ ቀን የሚያደርገው እንዲሁ ተገናኝተን ከምንለያይ እንዴ በዓልን ለምን አብረን አናሳልፍም? በዛ ካሉ ከጆይፉል ወላጆች ጋር፣ በዛ ካሉ እነዚህ ድንቅ እናቶች ቤተሰቦች ጋር ነው ማሳለፍ ያለብን ብለን ወደዚህ መተናል። ማርሻ ምን ትያለሽ አንቺ?
እንኳን አደረሳችሁ።
ሌላ mic ነው።
ለምሳሌ እይሻ መቼ ነው የተወለድከው?
ሐምሌ ውስጥ ነው የተወለድኩት።
ሐምሌ ውስጥ ነው የተወለደው። ሌላ በፈቃደኝነት ፍሪታ መቼ ነው የተወለድሽው? ሰኔ ነው የተወለደች። ሰኔ ነው የተወለደችው። ስለዚህ በጣም ብዙ እዚህ ምድር ሁላችንም የተገኘንበት የሆነ አንድ ቀን አለ። ዛሬ ግን እዚህ የሰበሰበን ደግሞ የሆነ ሕፃን መወለዱን ልናበስር ነው ማለት ነው። ስለዚህ ስለዛ ሕፃን ብዙ እናወራለን፣ ብዙ እንማማራለን። እኔ የምለው የት ብትወለድ ትመርጥ ነበረ?
አሜሪካ ነው እንዴ? ሌላ የት ትመርጫለሽ?
ሌላ ሰው እድል ልስጥ። የት ብትወለዱ ትመርጡ ነበረ? ከእናቶች።
እኔም ኢትዮጵያ ውስጥ።
እዩሻችን ጠቅላላ አድርገህ መልስልኝ እስኪ።
ከዛሬ እንግዲህ የምናከብረው የልደት በዓል እንደሆነ ታውቃላችሁ አይደል? እስቲ ስንት ሰው ያውቃል ዛሬ የልደት በዓል ልናከብር እንደተገናኘ? ሁሉም ያውቃል። የማንን ልደት ነው ግን? የማንን? አይገርምም? ስለ ልደት ስናወራ ዛሬ የኢየሱስ ክርስቶስን የልደት በዓል ነው ልናከብር የተገናኘ ነውና የኢየሱስ ልደት ደግሞ ልዩ የሚያደርገው አንድ ነገር አለ። የተወለደበት ስፍራ አይደል ማርሻ? የተወለደበት ስፍራ የኢየሱስን ልደት ልዩ ከሚያደርገው ነገር አንዱ ነው። ለምሳሌ እኔ ቅድምም ብያለሁ፣ አይ አሜሪካ ብወለድ፣ ጀርመን ብወለድ፣ የሆነ ሀገር ብወለድ ብያለሁ አይደል? ለምን ከዛ ለምንድን ነው ያንን ያልኩት? አሁን ካለሁበት የተሻለ ቦታ ናቸው ብዬ ስላሰብኩኝ ነው አይደል እንዴ? እስቲ ኢየሱስ የት ነበረ?
ኢየሱስ የተወለደው እዚህ ምድር ሲመጣ ቤተ መንግስት ነበረ፣ ቤተ መቅደስ ነበረ፣ የተሻሉ የናጠጡ ሀብታሞች ነበሩ፣ ብዙ ምቹ የሚባሉ ቦታዎችም ነበሩ። ከዛም የተራው ሰውን ቤት አይደለም ኢየሱስ የተወለደው። ከዛ ደግሞ ማንም የማያውቀውም ሰው መንገድም አካባቢ አይደለም የተወለደው።
በጣም የወረደ ስፍራ የከብቶች በረት ውስጥ ነበር የተወለደው።
በጣም ይገርማል። እሱ ብቻ ሳይሆን ኢየሱስ ደግሞ የመጣበትን ስፍራ ስናሰላ ከሰማይ ሰማያት ነው የተወለደው። አይገርምም? ከሆነ ቀበሌ ወደ ሌላ ቀበሌ እኮ አይደለም የሄደው። ከሆነ ሰፈር ወደ ሌላ ሰፈር አይደለም የሄደው። ከሰማይ እዚህ ምድር ላይ ያውም በከብቶች በረት ውስጥ ለመወለድ ለመረጠው ለኢየሱስ እንዴት ነው የምናጨበጭብለት? አንድ ነገር ግን አስታወስኩኝ። ታውቂያለሽ? የኢየሱስ አወላለድ ላይ ትዝ ይልሻል? መጀመሪያ ኢየሱስ እንደሚወለድ የተነገረው ማን ነው? እስቲ የሚያስታውሰን። መጀመሪያ ስለ ኢየሱስ መወለድ ብስራት የሰማው ማን ነው የሚያስታውስ? እሺ፣ የታል? እረኞች ናቸው። ለመጀመሪያ ጊዜ መላእክት እረኞች በተሰበሰቡበት ስፍራ ላይ የኢየሱስን መወለድ ብስራት ሰሙ። ይህን ታሪክ ሰምቶ የሚያውቅ የለም? እስቲ ሰምቶ የሚያውቅ? አዎ፣ ብዙ ሰው ሰምቷል። ስለዚህ ኢየሱስ ሊወለድ ነው ተብሎ ለእረኞች ነው የተነገረው። ምን እንዳደረጉ ታውቂያለሽ? በዛ ሰዓት መላእክቶች በሰማይ ያሉ ተሰብስበው ክብር በአርያም እያሉ ምን አደረጉ? ዘመሩ ይላል። አይገርምም? የኢየሱስ ውልደት የመጀመሪያ ብስራት ሲሰማ አብሮ መዝሙር ነው የተዘመረው። ዛሬ ለምንድን ነው ታዲያ ማንዘምረው?
ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ መቸገራችንን አይቶ ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ መቸገራችንን አይቶ እሰየ ምስራች ጌታ ተወለደ ከሰማይ ሰማያት ለእኛ ሲል ወረደ። እሰየ ምስራች ጌታ ተወለደ ከሰማይ ሰማያት ለእኛ እሰይ እሰየ ምስራች ጌታ ተወለደ ከሰማይ ሰማያት ለእኛ ሲል እሰየ ምስራች ጌታ ተወለደ ከሰማይ ሰማያት ለእኛ እሰየ ምስራች ጌታ
ከፍ አድርጉና የፍቅር
ስጦታ ተቀብሎ የሚያውቅ፣ ስጦታ ተቀብሎ የሚያውቅ፣ ምንም አይነት ስጦታ፣ ትንሽም ትልቅም፣ ትንሽም ትልቅም፣ ምንም አይነት ስጦታ፣ በደንብ እጃችሁ። ጤንነት ለምሳሌ ስጦታ ነው። ብዙ ነገር፣ ህይወት ስጦታ ነው። እስትንፋስ ስጦታ ነው አይደለ? እቺ ቀን ስጦታ ናት። ስጦታ ተቀብሎ የሚያውቅ እሺ፣ አሁን አዎ፣ እንደዛ ነው። ከዚህ ሁሉ ስጦታ በላይ ግን የሚልቅ አንድ ደግሞ ስጦታ አለ። ዛሬ እሱን ስጦታ የተቀበልንበትን በዓል ነው የምናከብረው። ከስጦታ ሁሉ የሚልቀውን ስጦታ ሰማይ በሕፃን በበጎች በረት ውስጥ ጠቅልሎ ሰጥቶናል። በዛ ተገኝቷል። የሰማይ ስጦታ፣ የእግዚአብሔር ስጦታ። ስለዚህ የእግዚአብሔርን ስጦታ እያደናነቅን ነው ዛሬ በዚህ ያለነው ማለት ነው። በድጋሚ እንኳን አደረሳችሁ። ወደ ጨዋታ እንሄዳለን። ለመጫወት ዝግጁ የሆነ
ጨዋታውን ለመጀመር አንድ ሶስት ስል ነው የሚጀምሩት። እዛች ጋር ኳሱን የሚመልሰው መኖር አለበት። ጨዋታውን ለመጀመር አንድ፣ ሁለት፣ ሶስት። Wow! በአንድ ነው ያሸነፈችው ማርቲ። አሁን ማርቲ ደግሞ አንድ ጥያቄ አላት ለማርቲ። ልጆች አሉሽ? እሺ። አሁን ለልጅሽ ቾኮሌት ትወስጃለሽ ወይስ ለራስሽ የሞባይል ካርድ መሸለም ትፈልጊያለሽ?
ለልጆቼ ቸኮሌት ይዤ ብሄድ።
Wow! እኛ የፈለግነው እሷ ልጇን እንድታስቀድም ነበረ። ለልጇም ቾኮሌት ለራሷም የ100 ብር ካርድ ተሸላሚ ሆናለች። አሁን ወደ ሌላ ፕሮግራም እንገባለን። ጨዋታ ይቀጥላል።
እጅግ በጣም አጓጊና ደስ የሚያሰኝ ነበር።
እኛ ግን በኋላ ላይ ጨዋታ ላይ እንሳተፋለን። ሌሎች ደግሞ ከዚህ የተሻሉ ሽልማት ያላቸው አፎካካሪ፣ ዛሬ እኛ በህይወት ብቻ ሳይሆን በጨዋታ ተፎካካሪ እናቶች፣ አባቶች እንፈልጋለን አይደል? ስለዚህ በኋላ ምሳም እስኪዘጋጅ እንደዛ እናደርጋለን። ማርሻ፣ ምንድን ነው ቀጥሎ ያለን ፕሮግራም?
ቀጥሎ የሚኖረን ፕሮግራም ከፕሮግራሞች ሁሉ ትልቁና ደስ የሚያሰኘው ነው።
ምንድን ነው?
ምን ይመስላችኋል? የእግዚአብሔርን ቃል የምንሰማበት ጊዜ ነው የሚሆነው።
እጃችንን ከፍ እናደርግና አንድ ላይ ሁላችሁም እዚህም ያላችሁ እንጸልያለን። እኔ የምላችሁን ትላላችሁ። እስቲ እጃችሁን ወደ ላይ አድርጉ። እናቶች እጃችሁን ወደ ላይ አድርጉ። እግዚአብሔር ትልቅ ነው። እግዚአብሔር ይወዳችኋል። አይዟችሁ፣ አይዟችሁ። እግዚአብሔር ድንገት ድንገት ይመጣል። ሃሌሉያ! ጌታ ኢየሱስ ሆይ በሉ።
ጌታ ኢየሱስ ሆይ፣ በግሌ ላምን እፈልጋለሁ።
በግሌ ላውቅህ እፈልጋለሁ። በመስቀል ላይ ለኃጢአቴ እንደሞትክ አምናለሁ።
በመስቀል ለኃጢአቴ እንደሞትክ አምናለሁ።
አሁን የሕይወቴን በር የልቤን በር ከፍቼ አዳኜ ጌታዬ አድርጌ እቀበልሃለሁ።
አሁን የሕይወቴ ከፍቼ አዳኜ ጌታዬ
ኃጢአቴን ሁሉ ይቅር በለኝ። ዘላለማዊነት ስለሰጠኸኝ አመሰግንሃለሁ።
ዘላለም ስለሰጠኸኝ አመሰግናለሁ።
የሕይወቴ ራስ ሁን።
የሕይወቴ አንተ ግዛኝ፣
አንተ ግዛኝ፣ አንተ ግዛኝ። እወድሃለሁ። ተቀበለኝ። አንተ ያዘኝ። ልጆቼን ያዝ፣ የኔን ነገር ያዝ። እግዚአብሔር እናመሰግንሃለን በሉት እስኪ። አሜን። ተባረኩ። ሃሌሉያ። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። እኔም እወዳችኋለሁ። ተባረኩ።
በጣም ትልቅ ነገር ነው የነገርሽን። እግዚአብሔር ይባርክሽ። የገና ድምቀቱ የኢየሱስ መምጣቱ ትልቁ የምስራች ይሄ ነው። ሌላውማ ምን ይሰራልናል አይደል እንዴ? ትልቁ የምስራች እኛን ወዶ መምጣቱ ነው አይደል? ይህንን ነው የነገረችን። ገብርኤልም በዚህ ቀን የዛሬ 2000 ዓመት እነሆ የምስራች ለዓለም ሁሉ የሚሆን ሕፃን ተወልዶላችኋል አለ። አይገርማችሁም? ብዙ ልጅ ወልዳችኋል፣ ሕፃን ከአንድም ከሁለትም በላይ ወለዳችሁ አላችሁ። የወለዳችሁት ግን ለራሳችሁ ነው። ኢየሱስ ግን ለእኛ ነው የተወለደው፣ ለእኔና ለእናንተ ሲል ነው የተወለደው እንጂ እሱ በሰማይ እኮ ትልቅ ግዛት አለ። ስለዚህ ይህንን የነገረችን በዚህ እናቶች አላችሁ፣ እስቲ እጃችሁን ዘርግታችሁ ተባረክ ይበሏት። እሺ፣ እናመሰግናለን ማሚ። እሺ፣ ምሳ ተዘጋጀ አለ? ዝግጁ ነው?
ቁሳይ ተካው ያለ ምናምንቴ ከተቀበልኩት ከመድኃኒቴ እስኪመጣልኝ ወይ እስከ መቻይ ኢየሱስ ነው የመጨረሻዬ። ቁሳይ ተካው ያለ ምናምንቴ ከተቀበልኩት ከመድኃኒቴ እስኪመጣልኝ ወይ እስከ መቻዬ ኢየሱስ ነው።
Wow፣ በጣም የሚገርም ልዩ ፕሮግራም ነበረን። እንግዲህ የተመለከታችሁትን ይመስል ነበረ። እንዴት ነበር ማርሻ?
እጅግ በጣም ደስ የሚል ፕሮግራም ነበረ። በጣም ብዙ ጨዋታዎች፣ በጣም ብዙ ቁም ነገሮች፣ ደግሞ በጣም ብዙ የፍቅር ጊዜዎችን አሳልፈናል። ደስ የሚል መልእክትም ደስ የሚል ደግሞ ቁም ነገርም ተከፋፍለናል። በጣም ደስ ብሎናል አይደለ? ከእነሱ ጋር ስለነበረ።
በጣም እንግዲህ ቆንጆ ጊዜ ነበረ። እንግዲህ እናንተም በያላችሁበት ያላችሁን ሳምንት መልካም ሳምንት ይሁንላችሁ። ይሄንን ቪዲዮ ለሌሎች ሰዎች እንዲዝናኑበት share እያደረጋችሁ እንቀጥላለን። መልካም የጌታችን ኢየሱስ ክርስቶስ የልደት
በዓል።
ቁሳይ ተካው ያለ ምናምንቴ ከተቀበልኩት ከመድኃኒቴ እስኪመጣልኝ ወይ እስከ መቻይ ኢየሱስ ነው የመጨረሻ።